Palmer. Watkins! Bang on 90 minutes! England amid delirious drama!
እንዴት አላችሁ የተወደዳችሁ? ዛሬ በፉትቦል ካፌ የትላንትናውን የእንግሊዝን እና የኔዘርላንድስን የግማሽ ፍጻሜ ጨዋታ በተመለከተ ፕሮግራም ሰርተን ነበር እኔና ባልደረባዬ ምሳ። ግን በምንጠቀምበት የሬዲዮ ጣቢያችን device ችግር ምክንያት የተቀዳውን ፋይል ሬዲዮ ላይ የተላለፈውን ፕሮግራም ወደ እናንተ ለማድረስ አልቻልንም። ለዛ በጣም ይቅርታ ጠይቃለሁ። ግን የትላንትናውን ጨዋታ በተመለከተ በዚህም ቢሆን አንዳንድ ነጥቦችን ማንሳት መልካም ሊሆን ይችላል በሚል ነው። ትላንትና እንግዲህ በዶርትሙንድ ስቴዲየም በቬስትፋለን የእንግሊዝ ብሔራዊ ቡድን የሆላንድ ብሔራዊ ቡድንን 2-1 በሆነ ውጤት አሸንፎ ለሁለተኛ ተከታታይ ጊዜ ለአውሮፓ ዋንጫ ፍጻሜ በቅቶ እሁድ በበርሊን ከስፔን ጋር ለሚደረገው ጨዋታ በቅቷል ማለት ነው። የትላንትናውን ጨዋታ ከሌሎቹ የእንግሊዝ ጨዋታዎች የተለየ የሚያደርገው ከዛ አስቀድሞ በተደረጉት አምስት ጨዋታዎች ላይ ያላየነው ወይ ብናየውም በጥቂት ምዕራፎች ብቻ ያስተዋልነውን የእንግሊዝን ብቃት ትላንትና በጣም በተሻሻለ፣ ለአንድ አጋማሽ ቢያንስ በቆየ፣ እጅግ ጥሩ በሆነ በነበረ performance ማሸነፉ ነው። አሰልጣኝ ጋሬት ሳውዝጌት ይሄኛው አራተኛው ውድድር ነው የእንግሊዝ ብሔራዊ ቡድንን ኃላፊነት ከተረከበበት ጊዜ ጀምሮ። ከአራቱ ውድድሮች tournament ኦች፣ የዓለም ዋንጫ፣ የአውሮፓ ዋንጫን የመሳሰሉትን ውድድሮች ማለት ነው። ሁለቱ ትልልቅ ውድድሮች ላይ ከአራት ውድድሮች በሶስቱ ለግማሽ ፍጻሜ ደርሷል። በሁለቱ ደግሞ በሁለቱም የአውሮፓ ዋንጫ ውድድሮች ለፍጻሜ የእንግሊዝን ብሔራዊ ቡድን አብቅቷል። ትላንትና ከሮናልድ ኮማኑ የሆላንድ ብሔራዊ ቡድን ጋር ነበር ጨዋታውን ያደረገው። ለእንግሊዝ ብሔራዊ ቡድን አጀማመሩ በጣም የከፋ ነበር። ቻቪ ሲሞንስ የላይፕዚሹ፣ ያው ኮንትራት ያለው ከፓሪስ ሳን ጀርመን ጋር ነው። በውሰት በአርቢ ላይፕዚሽ ያሳለፈው ወጣት የላማሲያ ፍሬ አስደናቂ ጎል አስቆጥሮ የሆላንድ ብሔራዊ ቡድን 1-0 ይመራ ነበር። በኋላ ሃሪ ኬን በፍጹም ቅጣት ምት፣ መጨረሻ ላይ ደግሞ ኦሊ ዋትኪንስ የ classic 9 ቁጥሮችን አይነት አስደናቂ ጎል፣ ግሩም የመጀመሪያ ቁጥጥር፣ ከዛ ለማስቆጠር በሚቸግር angle ላይ ጎል አስቆጥሮ የእንግሊዝ ብሔራዊ ቡድን ከስፔን ጋር እሁድ ለሚደረገው የፍጻሜ ጨዋታ ተገናኝቷል ማለት ነው። ላሊጋ ከፕሪሚየር ሊግ ይሆናል ማለት ነው። እንግሊዝንና ስፔንን በታሪክ በአንድ ትልቅ ውድድር ፍጻሜ ላይ ስናያቸውም ለመጀመሪያ ጊዜ ይሆናል ማለት ነው። የመጀመሪያው ጎል ሲቆጠር ገና በሰባተኛው ደቂቃ ላይ ቻቪ ሲሞንስ ደቃቅ ነው፣ ገና ለማልቃስ እንደቃጣው ትንሽ ልጅ ይመስላል። ግን ከዴክለን ራይስ ነው ኳሱን የቀማው። በኋላ ፒክፎርድ ማዳን የሚችልበት እድል አልነበረውም። በጣም ውብ ጎል ነው ያስቆጠረው። የተወሰኑ ስህተቶችን በእንግሊዝ የመከላከል department ማየት ይቻላል። አንደኛ ዴክላን ራይስ በቀላሉ ነው ሚዛኑን የሳተው፣ ኳሱን መቆጣጠር አልቻለም። በኋላ ቻቪ ሲሞንስ ኳሱን ቀማው። ግን ኳሱን ይዞ ወደፊት በሚሄድበት ጊዜ reactive መከላከል ነው እንጂ ወደ እሱ የሚመጣ ተጫዋች አልነበረም። ስለዚህ ምንም እንኳ ጎሉ አስደናቂ ቢሆንም ከመነሻው ጀምሮ ደግሞ ከፊቱ proactive የሆነ፣ ተጠግቶ ኳሱን የሚመታበት ጊዜ ፋታ ጎሉን አይቶ የሚልክበትን አጋጣሚ እንዳይኖር ማድረግ የሚችል በተለይ እንደ ካይል ዎከር አይነት ተጫዋች ወይም ጆን ስቶንስ አንዳቸው close down አላደረጉትም ወይም አልተጠጉትም። በቴክኒክ በጣም ላቅ ያለ ተጫዋች ነው። በቡንደስሊጋም ግሩም የውድድር ዘመን ያሳለፈው። ለሆላንድ ብሔራዊ ቡድን ጎሎች እምቢ ብለውታል። እንደምታውቁት አንድ ጎል ብቻ ነው እስካሁን ድረስ በዚህ ዝነኛ ብርቱካናማ መለያ ያስቆጠረው። ብዙ ተስፋ የተጣለበት ወጣት ተጫዋች ነው። ግሩም ጎል ነበር የተቆጠረው።
Dumfries. That's a good nick by Simons. It's Xavi Simons! It's a belting goal! He has given that the lot! And in an orange flash, the Netherlands lead!
ከዛ በኋላ ግን ከጋሬ ሳውዝጌት ተጫዋቾች ያየነው ምላሽ አስደናቂ ነው በጣም። ያው ያለፉት ሁለት የጥሎ ማለፍ ጨዋታዎችም ላይ ከስሎቫኪያ ከዛ በኋላ ከስዊትዘርላንድ ባደረጓቸውም ጨዋታዎች የእንግሊዝ ቡድን አስቀድሞ ጎል ተቆጥሮበት ከዛ recover አድርጎ ነው ለትላንትናው ምሽት ጨዋታ የበቃው። የትላንትናው ጨዋታ ላይ ጎሉ መቆጠሩን ተከትሎ የእንግሊዝ ተጫዋቾች የግድ react ማድረግ ነበረባቸው። ወደ ጨዋታው ለመመለስ ሌላ ጊዜ በጣም ወግ ማጥበቂያ አጨዋወት፣ safe የሆነ አጨዋወት ለመጫወት ይመርጥ የነበረው ብሔራዊ ቡድን የበለጠ ደፍሮ ወደ ጨዋታው ለመመለስ ጥረት ማድረግ ጀምሯል። ያው ይሄ በአንድ በኩል ተፈጥሯዊ ነው። ከእንግሊዝ ተጫዋቾች የሚጠበቅ አይነት ምላሽ ነው የተሰጠው። አሰልጣኝ ጋሪ ሳውዝጌት የመጀመሪያው አጋማሽ ላይ የእንግሊዝ ብሔራዊ ቡድን ወደ ጨዋታው ለመመለስ ባደረገው ጥረት ብቻ ሳይሆን ከአቻነቱ ጎል በኋላም ባለው ጊዜ እረፍት እስኪደርስ ድረስ በየትኛውም የዛ እዚህኛው የአውሮፓ ዋንጫ ጨዋታ ላይ ያልታየ፣ ከጋሪ ሳውዝጌት የእንግሊዝ ብሔራዊ ቡድን አሰልጣኝነት ስኬታማ performance ኦች፣ ምርጥ performance ኦችን መካከል አንዱ ተብሎ ሊጠቀስ የሚችል ነው። ያው የባለፈውን የስዊትዘርላንድን ጨዋታ፣ ከዛ ጨዋታ ጀምሮ ጋሪ ሳውዝጌት በሶስት ተከላካዮች በሁለት የመስመር አማካዮች ወይም wing backs መጫወት ጀምሯል። የአንዳንድ ተጫዋቾች ሚናም ከመጀመሪያዎቹ ከምድብ ጨዋታዎችና ከሁለተኛው ዙር የስሎቫኪያ ጨዋታ የተለየ ሆኗል። አሁን ፊል ፎደን ከቀኝ ነው እየተነሳ መጫወት የጀመረው። ቡካዮ ሳካ wing back ነው። የግራው wing back ኬረን ትሪፒዬ ነው። አራት አማካዮች አሉት ማለት ነው የእንግሊዝ ብሔራዊ ቡድን። ትላንትና ከቀኝ ነው የጀመረው። ያው እንግዲህ የፊል ፎደንን ሚና በተመለከተ በጣም ጥሩ ስለተጫወተ ነው እሱን ማነሳው። ቦታውን በተመለከተ ብዙ ክርክር አለ። ጋሪ ሳውዝጌት በ4-3-3 የዚህን የአውሮፓ ዋንጫ የመጀመሪያ የሰርቢያን ጨዋታ ማድረግ ከጀመረበት ጊዜ ጀምሮ በግራ በኩል የሚጫወተው እርሱ ነው። አንዳንድ ሰዎች በዚህኛው የአውሮፓ ዋንጫ በእንግሊዝ ፕሪምየር ሊግ የዓመቱ ኮከብ ተጫዋች፣ በመጨረሻም የጓርዲዮላ ቡድን ወሳኝ ተጫዋች እንዲሆን ያስቻለውን ሚና አላገኘም የሚል ክርክር የሚያቀርቡ ሰዎች አሉ። ግን በብዙ ጊዜ በዚህኛው ሚና ይጫወታል። ከግራ እየተነሳ ይጫወታል። እንደውም አንድ ጊዜ ጠቅሼዋለሁ። በተጠናቀቀው የውድድር ዘመን ፊል ፎደን የተጫወተባቸውን ሚናዎች ብትወስዱ መሀል ላይ፣ ቀኝ ላይ፣ ግራ ላይ ብላችሁ ብትቆጥሩ በአብዛኛው የተጫወተው ግራ ላይ፣ 18 ጨዋታዎችን የተጫወተው ከግራ እየተነሳ። ግን ይሄ automatism የሚባለው ነገር፣ በክለብ እግር ኳስ የምናየው ውህደት በ international እግር ኳስ ስለሌለ፣ አብረውት የሚጫወቱ ተጫዋቾች ለምሳሌ ሃሪ ኬን ወደ ኳስ የሚመጣ ነው፣ ኤርሊንግ ሃላንድ ከተከላካይ መስመር ጀርባ የሚሮጥ ተጫዋች ነው። ስለዚህ ይሄ የተጫዋቹን performance affect ያደርገዋል። ሃሪ ኬን፣ ጁድ ቤሊንግሃም እሱ ወደ ውስጥ እየገባም የመጫወት ነጻነት በአሰልጣኝ ጋሪ ሳውዝጌት ስለተሰጠው ተመሳሳይ የሜዳው ክፍሎች ላይ ተጫዋቾቹ ይገኛሉ ወይም የሚና መደራረብ ይፈጠራል ማለት ነው። ስለዚህ በእኔ አስተያየት ግራ ላይ መጀመሩ፣ ቀኝ ላይ መጀመሩ፣ መሀል ላይ መጫወቱ ብቻ አልነበረም ልዩነቱ፣ ያ automatism አልነበረም። ከእሱ ጋር በግራ በኩል ያጣምረው የነበረው ኬረን ትሪፒየም አንደኛ የቀኝ እግር ተጫዋች ነው። ሁለተኛ በእድሜው መግፋት ምክንያት እንደ ልብ overlap የሚያደርግ ተጫዋች አይደለም። እድሜውን ባይገፋ ለነገሩ ኬረን ትሪፒየ ልክ እንደ ካይል ዎከር አይነት ብዙ ኃይለኛ ፍጥነት ያለው፣ ደጋግሞ የ overlap ሩጫዎችን የሚያደርግ ተጫዋች ሳይሆን የተዋጣለት ተሻጋሪ ኳሶችን፣ cross ኦችን ወደ ፍጹም ቅጣት ምት ሳጥን መላክ የሚችል ተጫዋች ነው። ግን አንዳንድ ጊዜ አሰልጣኞች ይሄ በክለብ እግር ኳስ የምናየው የተዋሃደ የተናበበ እግር ኳስን በ international እግር ኳስ በቂ የማሰልጠን ጊዜ ስለማያገኙ በክለብ እግር ኳስ አብረው የሚጫወቱ ተጫዋቾችን በአንድ ላይ relationships እንዲፈጥሩ ለማድረግ ይሞክራሉ። ትላንትና ይህንን ሜዳ ውስጥ እናይ ነበር። ምክንያቱም ፊል ፎደን ከአራቱ አማካዮች አንደኛው ነው። በጥልቅ ወደኋላ እየተመለሰ ኳስ ይቀበላል። ስለዚህ እሱ ወደ ቀኝ አደልቶ በሚጫወትበት የሜዳ ክፍል ወደ ቀኝ የሚያደላው የእንግሊዝ ብሔራዊ ቡድን ሶስተኛ የመሀል ተከላካይ፣ የእንግሊዝ ብሔራዊ ቡድንም በመጀመሪያው አጋማሽ በተለይ ሰፋ ያለ የኳስ ቁጥጥር ድርሻ ስለነበረው ከካይል ዎከር ጋር በተደጋጋሚ ይገናኝ ነበር። ወደ ቀኝ አድልቶ ሲጫወት በሲቲ አብሮት ከሚጫወተው ተጫዋች ጋር ይገናኝ ነበር። ስለዚህ የዎከርን ሩጫ፣ ፎደን የሚፈልጋቸውን pass ኦች ሁለቱ ይግባቡ ነበር። ይሄ በክለብ የተሞከረ relationship አሰልጣኞች በቂ ጊዜ ስለማያገኙ በተለያዩ ክለቦች ከሚጫወቱ ተጫዋቾች ጋር ሊፈጥሩት የሚቸግራቸው አይነት ነው። አሁን ትላንትና አንዱ ጥቅም የነበረው ፊል ፎደን ምናልባት የበለጠ ምቾት የተጫወተው ኖሮት የተጫወተው ከኬረን ትሪፒየ ይልቅ ከካይል ዎከር ጋር በክለብ እግር ኳስ በእያንዳንዱ ቀን ልምምድ ሜዳ ላይ አብረው ስለሚያሳልፉ፣ በየ3 ቀኑ ጨዋታ ላይ ሜዳ ላይ ስለሚገናኙ ፎደን የሚፈልገውን ዎከር ያውቃል፣ ዎከር የሚፈልገውን ፎደን ያውቃል ማለት ነው። ስለዚህ አንደኛው ጥቅም ይሄኛው ነው። ሁለተኛ ወደ መሀልም እየመጣ ኳስ ይቀበል ነው። ያው አሰልጣኝ ጋሪ ሳውዝጌት ከመጀመሪያው ሰርቢያ ጨዋታ በጣም ግትር ከሆነ የቦታ positioning በኋላ ለተጫዋቾቹ ቀስ በቀስ ነጻነት እየሰጠ፣ ሃሪ ኬን የተጋጣሚ ቡድን ጀርባ እንዲያጠቃ assignment የተሰጠው ከመሰለ በኋላ ከሁለተኛው ጨዋታ በኋላ እንደ ቀድሞ እንደምናውቀው ወደ ቢሳካለትም ባይሳካለትም ጥልቅ ሚና እየወሰደ እንዲጫወት ይደረግ ነበር። ጁድ ቤሊንጋምም እንደዚሁ ተመሳሳይ ታክቲካዊ ነጻነት ነበረው። ከቦታ ቦታ የመንቀሳቀስ ታክቲካዊ ነጻነት ነበረው። ግን ያ በክለብ እግር ኳስ የምናየው partnership automatism አልነበረም። የትላንትናው ጨዋታ ላይ ነው ከረጅም ጊዜ በኋላ ያየነው። ምክንያቱም ወደ መሀል ሲመለስም ወደ መስመር ወደ ቀኝ ሲወጣ እንዳልኩት ከካይል ዎከር ጋር፣ ወደ ጥልቅ ሲመጣ ደግሞ ሌላ የሲቲ ተጫዋች ከጀርባው ይገኛል፣ ጆን ስቶንስ። ይሄ አንድ triangle ነው፣ የሶስትዮሽ triangle ማለት ነው። በሶስቱ ተጫዋቾች መካከል በክለብ እግር ኳስ ያየነው መናበብ ነበር። ስለዚህ አንዳንድ ጊዜ ምንም እንኳ የእንግሊዝ ብሔራዊ ቡድን ልክ ስፔን ከዚህ በፊት 2010 የአውሮፓ የዓለም ዋንጫ የ2012ቱን የአውሮፓ ዋንጫ ሲያሸንፍ ከፍ ባለ የባርሴሎና ተጽዕኖ ስድስት ሰባት የባርሴሎና ተጫዋቾች ቡድን ውስጥ ስለሚካተቱ ያንን በክለብ እግር ኳስ የነበረውን የበላይነት ወደ international እግር ኳስ ማምጣት ይቀላል። የእንግሊዝ ብሔራዊ ቡድን ግን የአንድ ክለብ ብቻ የጎላ ተጽዕኖ ያለበት አይደለም። ሶስት የማንቸስተር ሲቲ ተጫዋቾች፣ ሁለት የአርሰናል ተጫዋቾች፣ አንድ የባየር ሙኒክ ተጫዋች፣ አንድ የሪያል ማድሪድ ተጫዋች፣ አንድ የኒውካስል ተጫዋች፣ አንድ የክሪስታል ፓላስ ተጫዋች እንደዚህ ከተለያዩ ክለቦች የተውጣጣ ስለሆነ 2010 ላይ ስፔን ወይ 2014 ላይ ጀርመን እንዳደረገችው የአንድ ክለብ heavy presence ሊኖረው አይችልም። ግን ደግሞ ሶስት ተጫዋቾች የሚገኙ ከሆነና በአንድ የሜዳው ክፍል ያንን relationship መፍጠር የሚቻል ከሆነ ይህንን ነው ለመጠቀም የሞከሩ እና የእንግሊዝ ብሔራዊ ቡድንም የፊል ፎደንም ብቃት በየትኛውም ጨዋታ ላይ ካየነው የበለጠ የተሻሻለ ሆነ ማለት ነው። ከዚህ አስቀድሞ ቻቪ ሲሞንስ ካስቆጠረው ጎል በኋላም የእንግሊዝ ብሔራዊ ቡድን በሃሪ ኬን እና በራሱ በፊል ፎደን አማካኝነት ቨርብሩኸን የሚባለውን የሆላንድ ብሔራዊ ቡድንን ግብ ጠባቂ በአንዳንድ ሙከራዎች ፈትነውት ነበር። በኋላ ግን የሆላንዱን አሰልጣኝ ሮናልድ ኩማን እና ብዙ ሰዎችን የሚያበሳጨው ውሳኔ በ VAR አማካኝነት ተወስኗል። ከጨዋታው አስቀድሞ ብዙ ያነጋገሩት ከዚህ በፊት የዛሬ 3 ዓመት ጁድ ቤሊንግሃም የዶርትሙንድ ተጫዋች ሆኖ ከባየር ሙኒክ ጋር ከተደረገ ጨዋታ በኋላ አርቢትሩ ባሳለፉት ውሳኔ ተበሳጭቶ ከዚህ በፊት የጨዋታ ማጭበርበር ታሪክ ያለውን አርቢትር ለእንደዚህ አይነት ትልቅ ጨዋታ የመሾም ችግር ይሄኛው ነው ብሎ አስተያየት ሰጥቶ ስለነበር እና ደግሞ እውነትም ጁድ ቤሊንግሃም የፈጠረው አይደለም። በጨዋታ ማጭበርበር ውስጥ ከዚህ በፊት ስማቸው ነበር፣ ተቀጥተው ነው ወደ ዳኝነት እንደገና የተመለሱት። ትልቅ አጀንዳ ነበር እና እንግሊዞቹ ፍርሃታቸው በእኚህ አርቢትር ልንበደል እንችላለን የሚል ነው የነበረው። ግን ትላንት የተጠቀመ አንድ ወገን ካለ ውሳኔው ትክክል ነው አይደለም የሚለው ሌላ ጉዳይ ሆኖ አርቢትሩ ፌሊክስ ዝቫየር የፍጹም ቅጣት ምት፣ ያወዛገበ የፍጹም ቅጣት ምት ለእንግሊዝ ብሔራዊ ቡድን ሰጥተዋል። ግሩም ሩጫ፣ የአግድሞሽ ሩጫ ነው ቡካዮ ሳካ ወደ ፍጹም ቅጣት ምት ሳጥን ያደረገው። ግን የሆላንድ ተከላካዮች ኳሱን በሚገባ ከራሳቸው የጎል ሰፈር ማራቅ ባለመቻላቸው የተነሳ ሃሪ ኬን ወደ ጎል የሞከረው ሙከራ ኢላማውን ስቶ ወጥቶ ነበር። ግን ሁለት high boot ነበር፣ high foot high boot የሚባለው ተጋጭተዋል። ዴንዝል ደምፍራይስ እና ሃሪ ኬን፣ ደምፍራይስ ኳሱን block ለማድረግ ሲሞክር ማለት ነው። የዚህ የ on-field decision የሚባለው ሜዳ ውስጥ የተወሰነውን ውሳኔ አሰልጣኙ የፍጹም ቅጣት አርቢትሩ የፍጹም ቅጣት ምት ባለመስጠት ነው ሊያልፉት የነበረው። ስለዚህ የመጀመሪያ ውሳኔያቸው የፍጹም ቅጣት ምት አያሰጥም የሚል ነበር። በኋላ ግን ረዳቶቻቸው፣ የ VAR ረዳቶቻቸው ሁኔታውን በድጋሚ የቪዲዮ እንቅስቃሴ እንዲያዩት እና ውሳኔያቸውን የበለጠ እንዲከልሱ ጠየቋቸው። ሄደው ከዛ በኋላ ነው የፍጹም ቅጣት ምት የሰጡት እንጂ የመጀመሪያ ውሳኔያቸው የፍጹም ቅጣት ምት ያሰጣል የሚል አልነበረም። ሆላንዳውያኑ ደስተኞች አልነበሩም። በእርግጥ ከጨዋታው በኋላ ደምፍራይስ ኃላፊነቱን እኔ ነኝ የምወስደው ብሏል። አርቢትሩም የቢጫ ካርድ ሲያሳዩት ያን ያህል የተጋነነ ተቃውሞ አላሰማም። ቨርጅል ቫንዳይክ፣ አሰልጣኝ ሮናልድ ኩመን እና ሌሎች የሆላንድ ተጫዋቾች እና የአሰልጣኝ ቡድን አባላት ቅሬታቸውን ሲያቀርቡ አይተናል። ግን ዴንዝል ደምፍራይስ ኃላፊነቱን ወስዳለሁ ብሏል። ቢጫ ካርዱንም ሲያሳዩት ያን ያህል የከረረ ተቃውሞ አላቀረበም። አሁን አንዱ ክርክር ዩኤፋ የሚለው rule 22 የሚባል በዳኝነት ላይ፣ ያው አርቢትሩም የቡንደስሊጋ አርቢትር ናቸው። በቡንደስሊጋ ብዙ ጊዜ ይታያል። በእንግሊዝ ወይ በቻምፒየንስ ሊግ እንዲህ አይነት የፍጹም ቅጣት ምት ጉዳዮች ሲሰጡ ደጋግመን ባናይም ግን ቡንደስሊጋን የምትከታተሉ ሰዎች ለእንደዚህ አይነት አጋጣሚዎች የፍጹም ቅጣት ምት ሲሰጥ አይታችሁ ሊሆን ይችላል። አርቢትሩ ደግሞ የቡንደስሊጋ አርቢትር ናቸው። ስለዚህ በቪዲዮ ሁኔታውን ካዩ በኋላ የፍጹም ቅጣት ምቱን ሰጥተዋል። ግን clear and obvious error ምንድን ነው? አርቢትሮችን በቪዲዮ ስህተት ሰርተሃል፣ ግልጽ ስህተት ሰርተሃልና ውሳኔውን እንደገና የምታረምበት እድል ይኸውልህ የሚባለው መቼ ነው? Clear and obvious error የሚባለው መቼ ነው? ሁልጊዜም እችኛዋ ነች gray area። በኋላ ግን አርቢትሩ የፍጹም ቅጣት ምት ሰጡ። ሃሪ ኬን የፍጹም ቅጣት ምቱን የመታው በጣም አስተማማኝ የፍጹም ቅጣት ምት ነው። ጥግ ላይ ግብ ጠባቂው አቅጣጫውን የለየውም ቢሆን ሊያድን የሚችልበት እድል አልነበር።
England's most prolific goal scorer of all time. Harry Kane delivers for England again.
Oh, outstanding penalty. Shouldn't really be surprised given his track record.
ይሄ የእንግሊዝ የአቻነት ጎል ነው። በጎ ነገር የእንግሊዝ ብሔራዊ ቡድን ከሆላንድ የጨዋታው ቀዳሚ ጎል መቆጠር በኋላ መልስ መስጠት መጀመሩ ብቻ ሳይሆን የአቻነቱ ጎል የተገኘው በጊዜ ነው። ስለዚህ አንዳንድ ውጥረቶች ቢኖሩ፣ nervous መሆን ቢኖር ያንን ነርቭ ቶሎ settle ያደረገ ጎል በጊዜ ነው ያስቆጠረው። ባለፈው የስዊትዘርላንድም ጨዋታ ላይ አስቀድሞ ጎል የተቆጠረባቸውና ቡካዮ ሳካ መልስ የሰጠው ብዙ ሳይቆዩ ነው።
ትንሽ ረጅም ጊዜ መጠበቅ ያስፈልጋቸው ከስሎቫኪያ የተደረገው ጨዋታ ላይ ነው። የትላንትናው ጨዋታ ላይ ግን ብዙ ሳይቆይ የሲሞንስ ጎል ነው ሃሪ ኬን ይህንን ጎል ያስቆጠረው። ቅድም በትላንትናው ጨዋታ ላይ ጥሩ ተጫውቷል በሚል የጠቀስኩት ፊል ፎደን ሌሎች ትልልቅ አጋጣሚዎች የእንግሊዝን ብሔራዊ ቡድን ቀዳሚ ለማድረግ የተቃረበባቸው አጋጣሚዎች ነበሩ። ምሳሌ ወደ ትንሿ ሳጥን ገብቶ በጣም ግሩም ኳስ ደርሶት በቀኝ እግሩ የሞከረውን ሙከራ ነው ዴንዝል ደምፍሪስ ከራሱ የጎል መስመር ላይ ያጸዳው። ከዛ ውጪ ከትላንት በስቲያ በአሊያንዝ አሬና ላሚን ያማል የስፔኑ አስደናቂ ታዳጊ ያስቆጠረውን የሚመስል ጎል ከርቀት ሞክሮ የጎሉን ብረት ታኮ ነው ወደ ውጭ የወጣበት። ስለዚህ አንዳንድ አስደናቂ ሙከራዎችም ያደርግ ነበር። ቀጥሎ ጎል የሚያስቆጥር ከሆነ የእንግሊዝ ብሔራዊ ቡድን ፊል ፎደን ጎል የሚያስቆጥር ይመስል ነበር። የሆላንድ ብሔራዊ ቡድንና የሮናልድ ኩማን እቅድ በመልሶ ማጥቃት መጫወት ነው። በተለይ ደግሞ የመጀመሪያውን ጎል ካስቆጠሩ በኋላ የሚከላከሉት አንድ ውጤትም ስለነበራቸው እና ለመልሶ ማጥቃት አጫወት የሚሆኑ ፈጣን ተጫዋቾችም ስለነበሩት ኮዲ ጋክፖ ግሩም የአውሮፓ ዋንጫ ነው እያሳለፈ የነበረው። ሜምፊስ ዴፓይ፣ ደንዝል ደምፍሪስ፣ ዶኒየል ማለን እነዚህ ሁሉ የእንግሊዝን ብሔራዊ ቡድን የተከላካይ መስመር ማለፍ የሚያስችል ፍጥነት ያላቸው ለመልሶ ማጥቃት የተመቹ ተጫዋቾች ናቸው። ግን ይሄ እቅድ በአንድ በኩል የእንግሊዝ ብሔራዊ ቡድን አቻ በመሆኑ የተነሳ የሚወስደው risk የተመጠነ ስለሚሆን ያን ያህል የታሰበውን ያህል እየሰራ አልነበረም። የእንግሊዝን ብሔራዊ ቡድን ብልጫም ማናጠብ አልቻለም። በሜኑና በራይስ መካከል የሆላንድ ብሔራዊ ቡድን ተጫዋቾችን ማግኘት ያስቸግር ነበር። በሁለቱ የእንግሊዝ ተጫዋቾች መካከል የአማካይ ክፍል ብልጫም የተወሰደው በእንግሊዝ ተጫዋቾች በኩል ነው። የሆላንድ ብሔራዊ ቡድን ዋናው passer እንደ ሻውተን እና ቲያኒ ሬንደርስ አይነት ተጫዋቾች አሉት። ነገር ግን በቂ የኳስ circulation አልነበረም። ስለዚህ ወደ ክንፍ እንደ ኮዲ ጋክፖ ወዳሉ ተጫዋቾች፣ እንደ ጋክፖ አይነት ፈጣን ኳስ እየገፉ ወደ ተጋጣሚ ቡድን የሜዳ ክፍል በፍጥነት መድረስ የሚፈልጉ ወይም ከተከላካይ መስመር ጀርባ የሚመጣን ኳስ የሚፈልጉ ተጫዋቾች በቂ service አልነበራቸው። ስለዚህ በሆላንድ ብሔራዊ ቡድን በኩል በመጀመሪያው አጋማሽ ካስቆጠሩት ጎል ውጪ የፈጠሩት ትልቅ የጎል ማስቆጠር እድል ከማዕዘን ምት የተቆጠረ የጎል ማስቆጠር እድል፣ የፍጹም ቅጣት ምት እንዲሰጥ ምክንያት የሆነው የኢንተሩ ደንዝል ደምፍሪስ ከሜምፊስ ዴፓይ የተሻገረውን የማዕዘን ምት በጭንቅላቱ ገጭቶ የግቡ አግዳሚ መልሶት ነው ወደ ውጭ የወጣው። ስለዚህ የሆላንድ ብሔራዊ ቡድን በእንቅስቃሴ ሌላ የጎል እድል ለመፍጠር ቸግሮት ነው። ግን ይሄ የሜምፊስ ዴፓይ በጨዋታው ላይ የነበረው የመጨረሻው ተሳትፎ ነው የነበረው። የእሱ መውጣት ከዛ በኋላ አሰልጣኝ ሮናልድ ኩመን የወሰነው ውሳኔ በሆላንድ ብሔራዊ ቡድን አጨዋወት ውስጥ ሌላ ታክቲካዊ ለውጥ እንዲመጣ አድርጓል። ምክንያቱም ከሜምፊስ መውጣት በኋላ ኩማን ቀይሮ ያስገባው ተጫዋች አጥቂ አይደለም፣ like for like ለውጥ አይደለም። የምትጠብቁት ብዙ ጊዜ ተቀይሮ የሚገባው ቫውት ቬሆርሽት ስለሆነ በሱ ቦታ ወይ እሱ ይገባል ወይ ሌሎች አማራጮች ደግሞ አሉት። አሁን ወደ ማንቸስተር ዩናይትድ ይመጣል እየተባለ ስሙ ሲጠቀስ የምንሰማው ጆሹዋ ዚርክዚ ወይ ብሮቤ እንዲህ አይነት አማራጮች አሉት። ግን አሰልጣኝ ሮናልድ ኩመን ምናልባት አንደኛው ምክንያት አጋጣሚውንም ለመጠቀም አስገዳጅ ለውጥም ቢሆን፣ forced change ም ቢሆን፣ ግን ያንን ለማድረግ የሞከረው በአማካይ ክፍሉ ላይ የእንግሊዝ ብሔራዊ ቡድን የቁጥር ብልጫ እየወሰደ ስለነበር፣ 4-3 የሆኑ ስለነበር፣ ሶስት የሆላንድ አማካዮች ከአራት የእንግሊዝ አማካዮች ጋር ስለነበር ይህንን ለማስተካከል ይመስላል የሜምፊስ ዴፓይን መጎዳት ሌላ አማካይ ለማስገባት ነው የተመረጠበት። ያው በዲዛይን አይመስልም። ምክንያቱም የሜምፊስ ዴፓይ መጎዳት ነው እንዲህ አይነት ውሳኔ እንዲያሳልፍ ያስገደደው። እንዲያም ሆኖ የመጀመሪያን አጋማሽ የእንግሊዝ ብሔራዊ ቡድን እጅግ የተሻለው ቡድን ሆኖ ነው ያጠናቀቀው። ሁለተኛው አጋማሽ ግን ሲጀመር ሁለቱም አሰልጣኞች ለውጦች አድርገው ነው የመጡት። አሰልጣኝ ጋሬ ሳውዝጌት ታክቲካዊ ለውጥ ሳይሆን የሰው ለውጥ ነው ያደረገው። ትሪፒየርን አስወጥቶ ሉክ ሾውን ቀይሮ አስገብቶ ነው የጀመረው። በሆላንድ ብሔራዊ ቡድን በኩል ግን ከሜምፊስ ዴፓይ መውጣት በኋላ ያው ዶኒየል ማለንን የመጀመሪያ አጋማሽ የመጨረሻውን 10 ደቂቃ የዶርትሙንዱን ተጫዋች 9 ቁጥር አድርጎ ለመጫወት ነበር የሞከረው፣ ግን በቂ presence አልነበረም ከፊት። ስለዚህ ቫውት ቬሆርሽትን ቀይሮ አስገብቶ ነው የጀመረው። አጥቂ አስገብቶ ነው የጀመረው አሰልጣኝ ሮናልድ ኩመን። ሁለቱም አሰልጣኞች ለውጦች አድርገዋል። ለውጡ የበለጠ የሰራለት ሮናልድ ኩመን። አሰልጣኝ ጋሬ ሳውዝጌት በሁለተኛው አጋማሽ ቡድኑ በመጀመሪያ አጋማሽ ያሳየውን ብቃት መድገም አልቻለም። ምክንያቶች አሉት። አንዳንዱ ምክንያት በመጀመሪያ አጋማሽ ራሱ አሰልጣኝ ሮናልድ ኩመን ያደረገው ለውጥ ነው።
በጊዜው የመጀመሪያ አጋማሽ በእንግሊዝ የተወሰደባቸውን ብልጫ ማስተካከል የቻለም ባይሆን ግን ሁለተኛው አጋማሽ ሲጀምር ሁለቱም ቡድኖች አራት አራት አማካዮች የነበሯቸው። የእንግሊዝ ብሔራዊ ቡድን ጨዋታውን የጀመሩት አራቱ አማካዮች ኮቢ ሜኑ፣ ፊል ፎደን፣ ጁድ ቤሊንግሃም እና ዴክላን ራይስ ናቸው። በሆላንድ ብሔራዊ ቡድን በኩል ሶስት አማካዮችን ይዞ ነበር ጨዋታውን የጀመረው። ግን ሁለተኛው አጋማሽ ግን በአስገዳጅ ለውጡ ምክንያት አራት አማካዮች ነበሩ። ስለዚህ የበለጠ ጨዋታውን መቆጣጠር ችሏል። የመጀመሪያ አጋማሽ ላይ ረጅም ሰዓት ለእንግሊዝ ብሔራዊ ቡድን ክፍት ቦታ ወይም territory ትቶ ነበር ይጫወት የነበረው። ወደ ኋላ አፈግፍጎ ነበር ይጫወት የነበረው። እዚህ ላይ ደግሞ የቁጥር ብልጫ መሀል ላይ የተወሰደበት ስለነበር የክፍት ቦታ ለእንግሊዝ ተጫዋቾች፣ በተለይ ለእንደ ፊል ፎደን አይነቱ ተጫዋች ብዙ ክፍት ቦታ ነው የነበረው። ሁለተኛው አጋማሽ ሲጀመር ዶኒኤል ማለንን ነው ያስወጣው። ስለዚህ የቁጥር dynamics ኡን ለውጥ ግን የተለየ አይነት profile ያለው አጥቂ ነው ቀይሮ ያስገባው። አልፎ አልፎ የተደረጉ ሙከራዎች ነበሩ በሆላንድ ብሔራዊ ቡድን በኩል። ከመጀመሪያው አጋማሽ አንጻር የተሻለ ይሁን እንጂ ጆርዳን ፒክፎርድን ደጋግሞ የመፈተን፣ ትልልቅ የጎል እድሎችን የመፍጠር መሻሻል ግን አልነበረም በሆላንድ ብሔራዊ ቡድን በኩል። ሁለተኛው አጋማሽ አሰልቺ ነበር። የመጀመሪያው አጋማሽ በእንግሊዝ ብሔራዊ ቡድን በኩል የተዋጣለት ነበር ብንልም በሁለተኛው አጋማሽ ያን ያህል ልክ እንደ በቀደሙ ስፔንና ፈረንሳይ ሁሉ የመጀመሪያ አጋማሽ ነው የበለጠ ጥራት የነበረው performance የነበረው በሁለቱም ቡድኖች በኩል። በሆላንድ ብሔራዊ ቡድን በኩል መጠነኛ መሻሻል ነበር። ትልቁ ውሳኔ ግን በጋሬ ሳውዝጌት በኩል የተደረገው ለእንግሊዝ ብሔራዊ ቡድን ለ30 ለ40 ደቂቃ፣ 35 ደቂቃ በትንሹ ሙከራ አንድም ሙከራ ሳያደርግ ከቆየ በኋላ አሰልጣኝ ጋሬ ሳውዝጌት ትልቅ ውሳኔ ወስኗል። እኔ የ game feeling ምለው የላቀ ታክቲካዊ እውቀት አለው በሚል እንደማይወደስ መቼስ ሁላችንም እናውቃለን። ጋሬ ሳውዝጌት ግን የ game feeling አለው። አንደኛ ደፋር ነው። ምናልባት ከዚህ በፊት እንዳነሳሁት ይሄ ውድድር ዋንጫ ወስዶ ብዙ የውሳኔ ለውጥ ካላደረገ በስተቀር የመጨረሻው ውድድሩ ይሆናል ተብሎ ነው የሚጠበቀው አሁንም ቢሆን። ስለዚህ የሚቀረኝ ነገር የለም ከዚህ በኋላ ብሎ የሆነን ሰው ስላለማስኮረፍ እያሰበ አይደለም ውሳኔ የሚወስነው። ለቡድኑ በዛ ሰዓት ይጠቅማል ብሎ ካሰበ፣ የዴንማርክ ጨዋታ ላይ እንደምታስታውሱት ሁለተኛው የምድብ ጨዋታቸው ላይ 20 ደቂቃ እየቀረው የእንግሊዝ ብሔራዊ ቡድን ከዋክብት የሆኑትን ፎደንን፣ ሳካን፣ ኬንን ነው በአንድ ጊዜ ቀይሮ ያስወጣው። ያለፉት ውድድሮች ላይ እንዲህ አይነት ደፋር ውሳኔ አይወስንም። ከውድድሩ መጀመርን በፊት ትልልቅ risk ኦች ወስዶ በጣም pragmatic ሆኖ senior የእንግሊዝ ተጫዋቾችን ትቶ ነው የመጣው። እንደ ማርከስ ራሽፎርድ፣ ጃክ ግሪሊሽ፣ ጆርዳን ሄንደርሰን፣ ካልቪን ፊሊፕስ አይነቶቹን ተጫዋቾች ባሳለፍነው የውድድር ዘመን ያሳዩት ብቃት ለእንግሊዝ ብሔራዊ ቡድን የሚያስመርጣቸው አይደለም ብሎ ለ international እግር ኳስ አዲስ የሆኑትን ኮቢ ሜኑ፣ አዳም ዋርተን፣ ኤቤሬቺ ኤዜ እና አንቶኒ ጎርደን አይነት ተጫዋቾችን ነው ይዞ የመጣው። ለረጅም ጊዜ ተች የነበረው በ meritocracy አይደለም። ለረጅም ጊዜ ሁሌ ልክ ዴሾ በፈረንሳይ ብሔራዊ ቡድን እንደሚተቸው loyal፣ ለነሱ ታማኝ የሆነላቸው ተጫዋቾች አሉ ይባል ነበር። ይሄኛው ላይ ግን ልክ ነገ እንደሌለ አይነት ነው እየወሰነ ያለው። በቃ ይሄ ውድድር ላይ ውጤት ያመጣልኛል ብሎ የሚያስበውን ነገር በሙሉ ያደርጋል። አሁን 10 ደቂቃ ሲቀረው ሃሪ ኬን እንደምታውቁት አይነኬ ተጫዋች ተደርጎ ነው የሚቆጠረው በእንግሊዝ ብሔራዊ ቡድን። ትላንትና ያስቆጠረውም የፍጹም ቅጣት ምት ጎል ዓለምና የአውሮፓ ዋንጫን በመሳሰሉት ሁለቱ ትልልቅ ውድድሮች ላይ ከየትኛውም የእንግሊዝ ተጫዋች በላይ በርካታ ጎሎች አስቆጥሮ ሬከርድ የያዘበት ነው። አለን ሺረር ይዞት የነበረው ሬከርድ ያሻሻለበት ነው። አንድ ሁለተኛ 66ኛ ጎሉን ያስቆጠረው በእንግሊዝ ብሔራዊ ቡድን ተጫዋችነት፣ ይሄም ያው የእንግሊዝ ብሔራዊ ቡድን የምንጊዜም ከፍተኛ ጎል አስቆጣሪ ነው። ያንን ሬከርድ በአንድ ጎል ከፍ ያደረገበት ነው። ትልቅ ተጫዋች ነው ሃሪ ኬን። ይሄ የአውሮፓ ዋንጫ የተዋጣለት የአውሮፓ ዋንጫም ባይሆን ለሱ አንዳንድ ሰዎች መቀመጥ አለበት የሚል ጨከን ያለ አስተያየት እየሰጡበትም የነበረ ቢሆን ግን ደፋርነት ይጠይቃል። ጋሬ ሳውዝጌት በፊት ይህ አልነበረውም ይባል ነበር። በጨዋታው ላይ በመጀመሪያ አጋማሽ የእንግሊዝ ምርጡ የነበረውንም እና የዓመቱ የፕሪምየር ሊግ ኮከብ ተጫዋች ፊል ፎደንንም ነው ቀይሮ ያስወጣው። ደፋር ውሳኔዎች ናቸው እነዚህ። እነዚህን ተጫዋቾች ቀይሮ ማስወጣቱ ብቻ ግን አይደለም፣ ቀይሮ ያስገባቸው ተጫዋቾች አይነት ወሳኝ ነው። ኦሊ ዋትኪንስ እና ኮል ፓልመር ናቸው ተቀይሮ የገቡት ሁለት ተጫዋቾች። ለምንድነው የእነዚህን ተጫዋቾች profile ማንሳት የፈለጉት? ፓልመር እንኳን በሌሎችም ጨዋታዎች እየተቀየረ ሲጫወት አይተናል። ኦሊ ዋትኪንስ ግን ከሁለተኛው የዴንማርክ ጨዋታ በኋላ በአሰልጣኝ ጋሬ ሳውዝጌት የመሰለፍ እድል አልተሰጠውም። ሃሪ ኬንን የሚያግዝ ወይም በሃሪ ኬን ቦታ የሚገባ አጥቂ እንኳን ሲያስገባ የሚያስገባው አይቨን ቶኒን ነበር የነበረው። ይሄኛው ጨዋታ ላይ ግን ይችኛዋ የ game feeling አለችው። ጨዋታው የሚያስፈልገው የአጥቂ አይነት target man ከሆነው፣ ጀርባው ለጎል ሰጥቶ ከሚጫወተው ከአይቨን ቶኒ ይልቅ የተጋጣሚን ቡድን ጀርባ በተደጋጋሚ ሩጫዎቹ የሚያጠቃው ኦሊ ዋትኪንስ የበለጠ ይስማማል ብሎ ነው ያሰበው እና ምርጥ ውሳኔ እና የተሳካ ቅያሬ ነው የነበረው። ይሄ የቅያሬዎች ስኬት በአውሮፓ ዋንጫ በብዙዎቹ ጨዋታዎች ላይ በጋሬ ሳውዝጌት በኩል ታይተዋል። የታወቀ የተደነቀ የታክቲክ አድናቆት የሚሰጠው፣ በታክቲክ የላቀ ተብሎ የሚወደስ አሰልጣኝም ባይሆን ለውጦችን በተመለከተ ግን የለውጦቹ ጊዜ፣ ተቀይሮ የሚገቡት ተጫዋቾች አይነት፣ እነዛ ተጫዋቾች ተቀይሮ ከገቡ በኋላ ያመጡት ውጤትን ካየን በጣም ጥሩ የጨዋታ ስሜት የመረዳት intuition እንዳለው፣ የአይነት ደመነፍስ እንዳለው ማየት ይቻላል። ከስሎቬኒያ ጋር 0-0 በተለያዩበት ሶስተኛ የምድብ ጨዋታ ላይ ኮል ፓልመርና አንቶኒ ጎርደን ከገቡ በኋላ በግልጽ የሚታይ ልዩነት ነበር። አይቨን ቶኒ ከስሎቫኪያ ጋር በነበረው ጨዋታ ከረፈደ የገባም ቢመስለን የመጀመሪያው ጁድ ቤሊንግሃም አስደናቂ አቻነት ጎል ሲቆጠር በሶስት የመሀል ተከላካዮች ይጫወት የነበረው የስሎቫኪያ ብሔራዊ ቡድን አንድ ተጨማሪ mark ሊያደርገው የሚችል ተጫዋች ሳጥን ውስጥ መገኘቱን ተከትሎ የተወሰነ የ positioning disruption ነበር። አዛብቶታል የስሎቫኪያን ተጫዋቾች ትኩረት። ሃሪ ኬን ላይ ወይ አንድ 9 ቁጥር ላይ ብቻ ማተኮር አይችሉም። ጎሉ አስደናቂ cross የወለደው ድንቅ አጨራረስ ቢሆንም ግን ደግሞ የቶኒ መግባት፣ presence የምንለው አንድ ተጨማሪ ቁጥር ሳጥን ውስጥ መኖሩ ተጨማሪ የቤት ስራ ሰጥቷቸዋል። ሁለተኛው ጎል ደግሞ ሲቆጠር assist ያደረገው ለሃሪ ኬን እሱ ነበር። የተሳካ ነው። የስዊትዘርላንዱ ጨዋታ ላይ በእንቅስቃሴ ያለውን እንኳ ብንተው የመለያ ምቶቹን ካስቆጠሩት አምስት ተጫዋቾች ሶስቱ እሱ ቀይሮ ያስገባቸው ናቸው። ትሬንት አሌክዛንደር አርኖልድ የመጨረሻውን የመለያ ምት የመታው ተጫዋች፣ ኮል ፓልመር እና አይቨን ቶኒ። ፍጹም ከእንግሊዝ ተጫዋቾች በትልልቅ ውድድሮች በመለያ ምቶች ጊዜ አይተን የማናውቀው አይነት መረጋጋት አሳይተው የፍጹም ቅጣት ምቶቹን ወይ የመለያ ምቶቹን አስቆጥረዋል። ይሄም በሌላ ጨዋታ የተሳካለት የቅያሬዎች ውሳኔ ነበር የነበረው። ትላንትና ደግሞ እነዚህ ሁለቱም ተቀይረው የገቡት ተጫዋቾች ላይ ፍሬ ያገኘ ማለት ነው። ዚዳን እንደሚለው በእግር ኳስ በጣም ወሳኙ ነገር የመጀመሪያ ቁጥጥር ነው። የኮል ፓልመርን የመጨረሻ ኳስ የተቆጣጠረበት መንገድ በጣም ያስደንቃል። የጨረሰበት መንገድ ደግሞ እጅግ ውብ ነው።
Watkins! Bang on 90 minutes!
ሊመታ የሚችልበት ብቸኛው ቦታ ያኛው የሩቁ angle ነው። በጣም ጠባብ ነው። ጎሉን ሙሉን አራት ማዕዘኑን ለማየት አይቻልም። ከጎን ነው፣ ከ side ነው። የጨረሰበት መንገድ እጅግ የተዋበ ነው። ስለዚህ ጋሬ ሳውዝጌት በድጋሚ እጅግ የተሳካ ቅያሬ አድርጓል። የረፈደ ይመስል ነበር። 10 ደቂቃ ሲቀረው ነው ይህንን ውሳኔ የወሰነው። ሌላ መደነቅ ያለበት ግን እንደ ኦሊ ዋትኪንስ አይነት የአውሮፓ ዋንጫ ስድስተኛው ጨዋታ እስኪደረግ ድረስ 20 ደቂቃ ብቻ የተጫወተን ተጫዋች motivated ሆኖ እንዲቆይ፣ ተነሳስቶ እንዲቆይ ማድረግ ነው። አንዳንድ ጊዜ ተጫዋቾች የተረሱ ስለሚመስላቸው የ motivation ችግር ይገጥማቸዋል ረጅም ጊዜ ሳይጫወቱ የሚቆዩ ከሆነ። ይሄ ደግሞ የጥሩ የ man management ክህሎት ነው። ተጫዋቾች የመጫወት እድል ባያገኙም፣ ያው መቼስ 26 ተጫዋቾች ነው አይደለም ይዞ የሄደው፣ 11ዱን ነው የሚያሰልፈው ማለት 15 ተጠባባቂ ወንበር ላይ የሚቀመጡ ተጫዋቾች አሉት ማለት ነው። አንዳንድ ጊዜ ደግሞ እንደ ኦሊ ዋትኪንስ ጥቂት ደቂቃ የማያገኙ የተረሱ የሚመስላቸው ተጫዋቾች አሉ። እነሱን motivate ማድረግ ደግሞ የ management ችሎታ ነው። ኦሊ ዋትኪንስ ድንቅ የውድድር ዘመን ያሳለፈው 37 ጎሎች ላይ በሁሉም ውድድሮች ላይ በቀጥታ ተሳትፏል። 24 ጎሎች አስቆጥሯል። 13 የመጨረሻ ኳሶች አቀብሏል እና ምን አለ ጎል ካስቆጠረ በኋላ፣ እንግሊዝን ለአውሮፓ ዋንጫ ፍጻሜ ካበቃ በኋላ፣ እቺን ቅጽበት ስጠብቃት ነበር ለሳምንታት። አሁን ያለሁበት ቦታ ላይ ለመድረስ ብዙ ለፍቻለሁ፣ ብዙ ተግቻለሁ። ይህንን የሚልበት ምክንያት የዛሬ 4 ዓመት ኤግዝተር ሲቲ የሚባል የእንግሊዝ አራተኛ ዲቪዚዮን ላይ፣ League Two ላይ ላለ ክለብ ይጫወት የነበር የዛሬ ሳውዝጌት የእንግሊዝ አሰልጣኝ ሲሆን 28 ዓመቱ ነው። ግን ረጅም ጊዜ መታገስ ነበረበት። በኋላ ወደ ብሬንትፎርድ መጥቶ ከዛ በኋላ ወደ አስቶን ቪላ ተጉዞ ነው አሁን ለእንግሊዝ ብሔራዊ ቡድን የበቃው። አንድ ቀን በአውሮፓ ዋንጫ ለእንግሊዝ ብሔራዊ ቡድን እጫወት ነበር ብዬ አስቤ አላውቅም። ስለዚህ ለእኔ ህልም ነው ይሄ አለ። ይህንን ለውጥ በተመለከተ ግን አንድ ታክቲካዊ ነጥብ ባነሳ ደስ ይለኛል። ሃሪ ኬን እና ፊል ፎደን ሁለቱ ተቀይረው የወጡት ተጫዋቾች ድንገት በእነሱ ፈንታ ተቀይረው ከገቡት ኦሊ ዋትኪንስ እና ኮል ፓልመር ያነሱ ተጫዋቾች አልሆኑ። ግን ሁለቱ በኋላ ተቀይረው የገቡ ተጫዋቾች አንድ merit ነበራቸው። የአሰልጣኝ ጋሬ ሳውዝጌትን ታክቲካዊ ትዕዛዝ የበለጠ የሚያከብሩ ናቸው፣ ወይም እንዲያደርጉ የጠየቃቸውን ነገር ለማድረግ የሚስማማ profile ያላቸው ተጫዋቾች ናቸው። ተቀይረው የወጡት ሃሪ ኬን እና ፊል ፎደን የኳስ መንካት የሚፈልጉ፣ የእንግሊዝ አጠቃላይ አጨዋወት ውስጥ structure ኡን አንዳንዴ ሊያዛባ የሚችል እንቅስቃሴ ያላቸው፣ በተደጋጋሚ ከራሳቸው ዞን እየወጡ የሚጫወቱ፣ dezone የሚያደርጉ ተጫዋቾች ናቸው። ሃሪ ኬን 9 ቁጥር ነው፣ ግን በተለምዶ የ9 ቁጥር ተጫዋቾች የሚያደርጓቸውን አይነት ሩጫዎች ከማድረግ ይልቅ ወደ ጥልቅ እየተመለሰ የቡድኑ አጨዋወት ውስጥ መሳተፍ የሚፈልግ ተጫዋች ነው። ፊል ፎደን በዚህ የእንግሊዝ ብሔራዊ ቡድን አጨዋወት ውስጥ ሰሞኑን ከቀኝ፣ የመጀመሪያዎቹ ጨዋታዎች ላይ ከግራ የሚነሳ ተጫዋች ይሁን እንጂ ዞኑን በተደጋጋሚ vacate እያደረገ እየተወ ወደ ውስጥ መግባት የሚፈልግ ተጫዋች ነው። ሁሉም የሜዳው ክፍል ላይ መገኘት የሚፈልጉ ተጫዋቾች ናቸው።
ተቀይረው የገቡት ተጫዋቾች የተሰጣቸው ኃላፊነት አንደኛው ኳስ አቀባይ እንዲሆን፣ አንደኛው ሯጭ እንዲሆን፣ passer እና runner እንዲሆኑ ተብለው ነው የገቡት ሁለቱ ተጫዋቾች። ይህንን በተሳካ መንገድ አድርገዋል። አሁን ሌሎቹ ሃሪ ኬን እና ፊል ፎደን በሁሉም መንገድ ጨዋታው ላይ ተጽዕኖ ለማሳደር ባላቸው ፍላጎት የተነሳ ወደ ኳስ ይመጣሉ እንጂ ወደ space አይሮጡም። ዋትኪንስ ግን ይመጣል፣ ወደ ክፍት ቦታ መሮጥ ይወዳል። ስለዚህ ሁለቱ ተጫዋቾች መናበባቸው ብቻ ሳይሆን አይነታቸውም እና የተወጡት ታክቲካዊ ትዕዛዝም አስደናቂ ነው። ምክንያቱም ሁለቱም ተጫዋቾች 10 ደቂቃ ብቻ ቢሆንም የቆዩት የ heavy touch ተጫዋቾች አይደሉም። በተለይ ኦሊ ዋትኪንስ በ10 ደቂቃ ውስጥ ኦሊ ዋትኪንስ የተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ አንድ ኳስ ነው። በ80 ደቂቃ ውስጥ ሃሪ ኬን በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ሁለት ኳስ ነው የነካው። ስለዚህ በዛች 10 ደቂቃ ሃሪ ኬን በ80 ደቂቃ የኔዘርላንድስ ብሔራዊ ቡድን የፍጹም ቅጣት ምት ሳጥን ውስጥ ከነካው ኳስ በአንድ ብቻ ነው የሚያንሰው ማለት፣ ምክንያቱም በተደጋጋሚ የተጋጣሚ ቡድንን ጀርባ ለማግኘት ሩጫዎች የሚያደርግ ተጫዋች ስለሆነ። አሁን ሃሪ ኬን በተለይ በመጀመሪያ አጋማሽ በብዛት፣ በሁለተኛው አጋማሽ በመጠኑ፣ በሁሉም እንደው በጣም ወደኋላ ይመለሳል ማለት ባይሆንም አንዳንድ ጊዜ አማካዮች ለወትሮ በሚገኙበት የሜዳ ክፍል ብዙ ኳሶች ይነካ ነበር። 9 ቁጥርን የበለጠ የምትፈልጉት፣ ህልው እንዲሆን የምትፈልጉት ግን የተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ። የሃሪ ኬን አጨዋወት unique አጥቂ እንደሆነ ይገባኛል። እንደ ሃላንድ ወይም እንደ ኦሊ ዋትኪንስ ሁል ጊዜም እነዛ ሩጫዎች አያደርግም። እንደነሱ አይነት ፍጥነትም የለውም፣ እንደነሱ አይነት acceleration ም የለውም። ያንን ለምን አላደረገም ማለት ባህሪውን እየገለጽኩ ነው፣ የጨዋታውን ባህሪ እየገለጽኩ ነው። ብዙ ጊዜ advantage ይሆናል ይሄ። በተለይ ከኳስ ጀርባ መሮጥ የሚወዱ፣ ከተጋጣሚ ቡድን ጀርባ መገኘት የሚወዱ፣ space የሚያጠቁ ተጫዋቾች እንደ ሶን አይነት ተጫዋቾች ሲኖሩ የእሱ ወደ ኋላ መመለስ የተጋጣሚ ቡድን ተጫዋቾች ስቦ ስለሚያስወጣ ጠቃሚ ይሆናል። የትላንትናው አይነት tactical orientation ላይ ግን እየሰራ አልነበረም። በተለይ በሁለተኛው አጋማሽ የተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ግን ብዙ ኳስ አልነካም። ዋትኪንስ ከሃሪ ኬን የተለየ type አጥቂ ነው። ብዙ ኳስ የሚነካ አይነት ተጫዋች አይደለም። በዛ 10 ደቂቃ አራት ጊዜ ብቻ ነው ኳስ የነካው። ከአራቱ አንዱ ግን ከተጋጣሚ ቡድን ጀርባ የተደረገ ሩጫ፣ ከዛ control እና ጎል ያንን ያደረገው። ዞን ጠብቆ የመጫወት፣ ቅድም dezone የሚያደርጉ ከዞናቸው የሚወጡ ተጫዋቾች ብያለሁ፣ ተቀይሮ የወጡትን ተጫዋቾች። ሌላኛው ዞን ጠብቆ ሲጫወት ያየነው ደግሞ በፊል ፎደን ቦታ ቀኝ ላይ እንዲጫወት ተቀይሮ የገባው ኮል ፓልመር። ኮል ፓልመር ሰባት ጊዜ ሲነካ ስድስቱን ቀኝ ላይ ነው የነካው። ፎደን ወደ ውስጥ በተደጋጋሚ ይገባ ነበር። ስለዚህ የ heat map ኡን ብታዩት ወደ መሀል እየገባ የነካቸው ኳሶች በቁጥር ብዙ ናቸው። ኮል ፓልመር ግን አሰልጣኙ የሰጠው የሆነን ዞን ይዞ እንዲጫወት የሰጠውን ኃላፊነት በትክክል ነው የተወጣው። ጨዋታው በዛ ጊዜ ደግሞ ያንን አይነት ታክቲካዊ ዲሲፕሊን ይፈልግ ነበር። የሚተውት ቦታ የለም፣ ወይም ቅድም እንዳነሳው ትተውት vacate የሚያደርጉት ቦታ የለም። ፎደን በሁሉም የሜዳው ክፍል ላይ ኳስ ይነካል። ፓልመር ቀኝ ላይ ኳስ ይነካል። ወደ ግራ ሲመጣ አላየነውም። ወደ መሀል አጥልቆ ሲገባ አላየነውም። ስድስት ኳሶችን ነው የነካው። ሰባት ኳሶች ስድስቱን በተሰጠው ዞን ላይ ነው የነካው። ከዛ ያንን ሩጫ ማስተዋል ቻለ ማለት ነው፣ የኦሊ ዋትኪንስን ሩጫ። ስለዚህ አንዳንዴ እንደዚህ አይነት ተጫዋቾችንም merit ታያላችሁ፣ ታክቲካዊ ዲሲፕሊን ያላቸው ተጫዋቾችን merit ታያላችሁ። ቅድም እንዳነሳሁት የእንግሊዝ ብሔራዊ ቡድን ሶስተኛ ተከታታይ ጨዋታ ላይ recover አደረገ ማለት ነው። የሁለተኛውን አጋማሽ የእንግሊዝን ብሔራዊ ቡድን performance በተመለከተ ግን እኔ አሰልጣኙ ሲናገረውን ባልሰማ አንድ logic ግን የሚኖረው ይመስለኛል። ምክንያቱም የእንግሊዝ ብሔራዊ ቡድን ያለፉትን ሁለት ጨዋታዎች በጥሎ ማለፍ ከሁለተኛው ዙር ላይ ከስሎቫኪያ ጋር፣ የመጨረሻውን ጨዋታ ደግሞ ከስዊትዘርላንድ ጋር ሲያደርግ ሁለቱንም ጨዋታዎች 120 120 ደቂቃ ነው የተጫወተው። ሁለቱም ጨዋታዎች በውጥረት የተሞሉ ነበሩ። አንደኛው ጨዋታ ወደ መለያ ምት ሄዷል። አንድ ሰዓት ተጨማሪ ተጫውተዋል ማለት ነው። ከሆላንድ ተጫዋቾች ይልቅ በአንድ ሳምንት ውስጥ አንድ ሰዓት ተጨማሪ እና በስሜትም በአካልም የሚያዝሉ ጨዋታዎች ናቸው። የሆላንድ ብሔራዊ ቡድን ሁለቱንም የጥሎ ማለፍ ጨዋታዎቹን መጀመሪያ ከሮሜኒያ ጋር፣ ቀጥሎ ከቱርክ ጋር በ90 ደቂቃ ውስጥ ነው ያጠናቀቀው። ስለዚህ ምናልባት ይሄ የሁለተኛው ዙር የእንግሊዝ ተጫዋቾች የመጀመሪያ አጋማሽ አይነት ብቃትን አለመድገም ከዚህ አካላዊ ድካም ጋር ይገናኝ ሆኖ ወይ የሚል ጥርጣሬ አለኝ። ምክንያቱም በአውሮፓ ሙቀቱ በጣም ከባድ ነው፣ ኃይለኛ temperature ነው ያለው። ከዛ ውጭ ግን በቅርብ ጊዜ ደግሞ ተጨማሪ እንዲህ አይነት ጨዋታዎችን አድርገዋል። ጆናታን ዊልሰን የሚባል የታወቀ የዘ ጋርዲያን ጸሐፊ አንድ ለየት ያለ logic አቅርቦ እያየሁ ነበረ። ምናልባት የእንግሊዝ ችግር መምራት ይሆን ወይ ብሏል። አሁን ያለፉት ጨዋታዎች ላይ የእንግሊዝ ብሔራዊ ቡድን በተለይ ባለፉት ሁለት ጨዋታዎች የ performance መሻሻል እየታየበት ነው እና እነዚህ ጨዋታዎች ደግሞ የተመራባቸው ጨዋታዎች ናቸው። አሁን በቅርብ ጊዜ ጋሬ ሳውዝጌት ይህንን የሶስቱን አናብስት ኃላፊነት ከተረከበበት ጊዜ ጀምሮ በተለይ ትልልቅ moment ኦች ላይ የሚተቸው የአንድ ጎል ልዩነትን ለማስጠበቅ የመሞከር ጉዳይ ነው። የ2018 የዓለም ዋንጫ ላይ የእንግሊዝ ብሔራዊ ቡድን ግማሽ ፍጻሜ ድረስ ተጓዘ። ይሄ ከ1990ው የዓለም ዋንጫ በኋላ በ28 ዓመት ውስጥ ለመጀመሪያ ጊዜ ለግማሽ ፍጻሜ የደረሱበት ነው። ትልቅ አጋጣሚ ነበር። ግን ከክሮኤሽያ ጋር ሲጫወቱ 1-0 መምራት ጀመሩና ያንን ውጤት ለማስጠበቅ የእንግሊዝ ብሔራዊ ቡድን ወደኋላ አፈገፈገ። መጨረሻ ላይ የክሮኤሽያ ብሔራዊ ቡድን በጨዋታው የተሻለ ነበር፣ 2-1 አሸነፈ። የ2021 የአውሮፓ ዋንጫም ላይ እንደዚሁ በዊምብሌ የፍጻሜ ጨዋታ ሲደረግ እንግሊዝ የሜዳ ጥቅም ነበረው። ትልቅ atmosphere ነው ዊምብሌ። በጊዜም ጎል አስቆጠረ። ግን ጨዋታውን የበለጠ ለመጨረስ ከመሞከር ይልቅ እንደገና የ1-0 መሪነትን ለማስጠበቅ ሞከረ። በሌሎቹም ጨዋታዎች በዚህ አውሮፓ ዋንጫ እንኳን ከተጀመረበት ጊዜ ጀምሮ ብታዩ የመጀመሪያው የሰርቢያ ጨዋታ ከጎል መቆጠር በኋላ ለእንግሊዝ ብሔራዊ ቡድን በጣም የተቀዛቀዘውና አሰልቺ የሆነው፣ ሁለተኛው የዴንማርክ ጨዋታ ላይም ተመሳሳይ ነበር። ያለፉት ጨዋታዎች ላይ ግን ቡድኑ ቀስ በቀስ ተሻሻለ ሲባል ወይ የተሻሻለ ነው ሲባል ምርጫ አልነበራቸውም። እንደ ሌሎቹ ጨዋታዎች ማፈግፈግ አይችሉም። ስለዚህ risk መውሰድ ሲጀምሩ ተጫዋቾች ጥሩ ጥሩ ተጫዋቾች አሉት የእንግሊዝ ብሔራዊ ቡድን። ያን አሰልጣኙ ከዛ ታክቲካዊ ስርዓት ተጫዋቾቹ የግድ ነፃ እንዲወጡ ያደርጋቸዋል ማለት ነው እና የበለጠ ክህሎታቸውን እንዲያሳዩ፣ የበለጠ በማጥቃት እንዲጫወቱ፣ ያነሰ እንዲያሰለቹ አደረጋቸው ማለት ነው። ይቺ logic የምታስኬድ ይመስለኛል። የእንግሊዝ ብሔራዊ ቡድን በመጀመሪያ አጋማሽ በድፍረት territory occupy አድርጎ በደንብ የሜዳው ክፍል ላይ ሰልጥኖ ነው የተጫወተው። ምክንያቱም ምርጫ አልነበረውም፣ ወደ ጨዋታው መመለስ ነበር። በጎ ነገር የአቻነቱን ጎል ካስቆጠረ በኋላ retreat አላደረገም። በዛው መንገድ ነው የመጀመሪያውን አጋማሽ ያጠናቀቀው። ሁለተኛው አጋማሽ ሌላ ታሪክ ነው። የሆላንድ ብሔራዊ ቡድን በኩማንም ውሳኔዎች፣ በእንግሊዝ ብሔራዊ ቡድንም ድክመት፣ በሁለቱ ጥምር ምክንያቶች የበለጠ የተሻለ ሆኖ ተጫውቷል። አንድ ጥሩ ማሳያ ተመልክቻለሁ። ዴንዘል ደምፍራይዝ በተለይ ደግሞ ከሁለቱ የሆላንድ የመስመር ተከላካዮች ናታን አኬ የበለጠ የመከላከል ዝንባሌ ያለው፣ የሆላንድ ብሔራዊ ቡድን ኳስ ሲቆጣጠር ሶስተኛ የመሀል ተከላካይ የሚሆን እንጂ overlap የሚያደርግ ተጫዋች አይደለም። በተቃራኒው asymmetrical የመስመር ተከላካዮች አጠቃቀም ነው ያለው ሮናልድ ኩማን። ስለዚህ ዴንዝል ደምፍሪስ የበለጠ ማጥቃቱን የሚቀላቀል፣ ብዙ ኳስ የሚነካ፣ አደገኛ ሜዳ ክፍል ላይ የሚገኝ፣ በኢንተር እንዲያውም wing back ሆኖ የሚጫወት ተከላካይ ነው። ምክንያቱም ኢንተርም በሲሞኔ ኢንዛጊ በሶስት የመሀል ተከላካዮች የሚጫወት ቡድን ስለሆነ። በመጀመሪያ አጋማሽ ግን ይሄ ብዙ የማጥቃት ነጻነት የሚሰጠው ተጫዋች በእንግሊዝ አጋማሽ የሜዳ አጋማሽ አራት ጊዜ ብቻ ነው የነካው። በሁለተኛው አጋማሽ ግን ከሆላንድ ብሔራዊ ቡድን መሻሻል ጋር ይሄም ተጫዋች የበለጠ ወደፊት እየሄደ 12 ኳስ ነው በሁለተኛው አጋማሽ የነካው እና እንግሊዝ የመጀመሪያ አጋማሽ ላይ ያገኟቸው የነበሩ የእንግሊዝ ተጫዋቾች ያገኟቸው የነበሩ ክፍት ቦታዎችን ማግኘት አልቻሉም። መጨረሻ ላይ እንግሊዝ ብሔራዊ ቡድን ደጋፊዎች የአሰልጣኛቸውን ስም እየጠቀሱ አወድሰውት ዘምረውለት ወጥተዋል። "Southgate, you are the one" እያሉ። በአንዳንድ ጨዋታዎች ፍጻሜ ላይ ደጋፊዎቹን ስለ ድጋፋችሁ እናመሰግናለን ብሎ ሲሄድ ተጮሆበታል፣ ተዘልፏል፣ ተሰድቧል። የቢራ መጠጫ ፕላስቲኮች ተወርውረውበታል። ትላንትና ግን ተወድሶ ነው የወጣው፣ ተደንቆ ነው የወጣው። በሮናልድ ኩማን በኩል አንዳንድ አጠያያቂ ታክቲካዊ ውሳኔዎችን ቢወስን አንዳንድ ተጫዋቾችን አለመጠቀሙ ግን ግራ የሚያጋባ ነው። ቅድም ለምሳሌ ከሜምፊስ ዴፓይ መውጣት በኋላ አማራጮች ነበሩት። ጆሹዋ ዚርክዜ ለምሳሌ እሱን መጠቀም ይችል ነበር። ወይ ፍሪምፖንግን ማስገባት ይችል ነበር። ማለንን ወደ ውስጥ እንኳ ቢያስገባ natural የቀኝ ተጫዋች ነበረው። ይህንን አላደረገም። እሱ በአብዛኛው የአርቢትሩን ውሳኔ VAR እግር ኳስን destroy እያደረገ ነው፣ የጎዳ ነው የሚል አስተያየት ነው የሰጠው። ኦሊ ዋትኪንስ ቅድም የእንግሊዝን ለፍጻሜ ያደረሳትን ጎል ያስቆጠረው ተጫዋችን በተመለከተ በቅርብ ጊዜ የሚያስደንቅ እድገት ያሳየ ተጫዋች ነው እያልን ነበር። አንድ የሚገርም ነገር ተናግሯል። ቅድም እንዳነሳሁት ለሳምንታት ስጠብቅ ነበር ይህንን አጋጣሚ አለ፣ የመሰለፍ እድልን ማግኘት። ግን ደግሞ አንድ ምሎ የተናገረው ነገር አለ። ቀጥሎ ሊመጣ ያለውን አስቀድሞ በሀሳቡ እንደሳለ አይነት፣ ለሳምንታት ይህንን ነገር ስጠብቅ ነበር፣ እምላለሁ በእኔ ህይወት እና በልጆቼም ህይወት አጠገቤ ተጠባባቂ ወንበር ላይ ተቀምጦ ለነበረው ኮል ፓልመር አንተ ኳስ ታቀብለኛለህ እኔ አስቆጥራለሁ ብዬ ነግሬዋለሁ። ይህንን ለዲን ሄንደርሰንም፣ ለእንግሊዝ ሶስተኛ ግብ ጠባቂም ልዩነት ፈጥራለሁ ብዬ ነግሬው ነበር አለ እና መጨረሻ ላይ እንግዲህ ይህንን ማሰቡ ይህንን ማለቱ በጣም አስገራሚ ነው። 13 19 የፕሪሚየር ሊግ ጎሎች አስቆጥሯል። 13 assist ኦች አድርጓል። ለእኔ በጣም ከባድ ነበር አለ። ምክንያቱም ተጠባባቂ ወንበር ላይ መቀመጥ አልወድም፣ ደግሞ የእግር ኳስ ሕይወቴን ምርጡን season ያሳለፍኩት ብሏል። ሃሪ ኬንም አድንቆታል ከጨዋታው በኋላ። በዚህ ቡድን ውስጥ ያለው አንደኛው በጎ ነገር አንድም ደቂቃ ይጫወት አንድ ተጫዋች፣ 5ም ደቂቃ ይጫወት፣ ከዛ ዘለግ ያለ የጨዋታ እድሜ የሚያገኝ tournament ተጫዋቾች ሊያሸንፉ ይችላሉ በዚች ጥቂት ጊዜ ውስጥ። ስለዚህ ጠበቀ፣ ትዕግስተኛ ነበር፣ ይገባዋል ይሄ ደስታ አለ። ጁድ ቤሊንጋምም በክለብ እግር ኳስ በእያንዳንዱ ጨዋታ የሚሰለፍ ተጫዋች በ international እግር ኳስ ላይ ደስ የሚል የእረፍት ጊዜን ከባለቤቱና ከልጆቹ ጋር ማሳለፍ እየቻለ ግን ተጠባባቂ ወንበር ላይ መቀመጥ ከባድ ነው። በተለይ እንደሱ አይነት ምርጥ የውድድር ዘመን ላሳለፈ ተጫዋች። ግን demotivated አልሆነም ወይም መነሳሳቱን ለጨዋታ ያለውን ረሃብ አላሳጣውም። ለዚህ በደንብ መደነቅ አለበት የሚል አስተያየት ሰጥቷል። እና በቅርብ ጊዜ ያደገበት ፍጥነት፣ ከእንግሊዝ አራተኛ ዲቪዚዮን ተነስቶ ቻምፒየንስ ሊግን የሚቀጥለው ዓመት ላይ ያያል፣ ይሳተፋል። በቻምፒየን አርሰናል ደጋፊ ነው። በረጅም ጊዜ ይናገራል አርሰናል ደጋፊ እንደሆነ። ግን ከዚህ ባሻገር ለእንግሊዝ ብሔራዊ ቡድን በአውሮፓ ዋንጫ ለፍጻሜ ያበቃቻቸውን ጎል በጣም አስደናቂ በሆነ የመጀመሪያ ቁጥጥር፣ ግሩም በሆነ አጨራረስ እንግሊዝን ለአውሮፓ ዋንጫ ፍጻሜ አብቅቷል ማለት ነው። እንግዲህ አልተጠበቀም የእንግሊዝም ጉዞ። በተለይ መጀመሪያ ከውድድሩ መጀመር በፊት ፈረንሳይና እንግሊዝ ብዙ ግምት የተሰጣቸው ሁለት ቡድኖች ነበሩ ባሏቸው ተጫዋቾች ተናጥላዊ ጥራት የተነሳ። ግን ውድድሩ ከተጀመረ በኋላ ብዙዎቹ ብቃቶቻቸው የሚያሳሙ ስለነበሩ የእንግሊዝን ብሔራዊ ቡድን ይህንን ያህል ርቀት ይመጣል ብሎ የገመተ ሰው አልነበረም። መጨረሻ ላይ ለእሁዱ የበርሊን ፍጻሜ ደርሰዋል ማለት ነው። ለመጀመሪያ ጊዜ ነው የአውሮፓ ዋንጫውን ካሸነፉ የሚያሸንፉት። በሚያስገርም ሁኔታ የእንግሊዝ ትልቅ የእግር ኳስ ሀገር ተደርጎ ቢታይም አንድም ጊዜ የአውሮፓ ዋንጫ አሸንፎ አያውቅም። የአውሮፓ ዋንጫ ፍጻሜ እንኳን የደረሰው 2021 ላይ ነው ለመጀመሪያ ጊዜ። ከዛ አሁን ደግሞ 2024 ላይ ለሁለተኛ ተከታታይ ጊዜ ለፍጻሜ ደርሰዋል። ስፔን ነው favorite ሆኖ የሚጀምረው፣ ምንም ጥያቄ የለውም፣ ባሳለፉት የአውሮፓ ዋንጫ አስደናቂነት የተነሳ። ግን የስፔን ብሔራዊ ቡድን ደግሞ በጀርመን ሲፈተን አይተናል። ድንቅ ቡድን ቢሆንም፣ የሚያስገርም እግር ኳስ የሚጫወት ቡድን ቢሆንም one off ጨዋታ አንድ 90 ደቂቃ የሚያመጣውን ነገር አታውቁም እና ምናልባት ጋሬ ሳውዝጌት በመጨረሻ ሌላ ማንም አሰልጣኝ ያላደረገውን ሊያደርግ ይችላል። የእንግሊዝ ብሔራዊ ቡድንን የአውሮፓ ዋንጫ አሸናፊ ያደረገ አሰልጣኝ የመሆን ታሪክ።